እግዚአብሔር ይመስገን። እንጸልይና ከእግዚአብሔር ቃል እንካፈላለን። ጌታ ሆይ እናመሰግንሃለን። መልካም አምላክ ነህ። በቃልህ ዙሪያ መሰብሰብ ድንቅ ነገር ነው። ሁልጊዜ ይሁንልን። እግዚአብሔር ሆይ የቃልህ ፍቺ ያበራል ተብሎ እንደተጻፈ እንደዘመርነው አንተ ደግሞ በቃልህ እንድትዳስሰን፣ እንድትመክረን፣ እንድታሳየን ወደ እውነት ሁሉ የሚመራው የሚያስተምረው መንፈስ ቅዱስ እንዲለቀቅ በእያንዳንዳችን እንዲያስተምረን ጊዜውንም ሰዓቱንም ቃልህንም በፊትህ እከፍታለሁ። እግዚአብሔር ሆይ እኔንም ደካማዋን ደግሞ አስበኝ፣ እንደሰጠኸኝ መጠን እንዳስተላልፍ እርዳኝ፣ እንዳልጨምር ጌታ ሆይ በፊትህም ክፋትን እንዳላደርግ ከናፍርቶቼን ጠብቅ። አምላኬ ሆይ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። አሜን። የማካፍላችሁ ቃል ዛሬ ጌታ ያስተማረኝ ሁለት ክፍል እናይና ቆላሳይስ የመልእክቴ ርዕስ ማንም በሚያባብል ቃል እንዳያስታችሁ ይህን እላለሁኝ ይላል። ቆላሳይስ ነው የሚገኘው። ስለዚህ ብዙ የሚያባብሉ ቃሎች የቆሙትን የጸኑትን ያሰናክላሉ ማለት ነው አይደል? ጠላት በብዙ መንገድ ይመጣል። ፊት ለፊት የሚመጣውን መጋጠም በጣም ቀላል ነው አይደል? በኢየሱስ ስም ብላችሁ ማባረር ትችላላችሁ። በማባበል ቃል ግን የሚመጣውን መመለስ አይቻልም። ስለዚህ የእግዚአብሔር ቃል ይመክረናል። ቆላሳይስ 2:4፣ 8 እና ሮሜ 16:18 ያለውን እናያለን። መጀመሪያ ቆላሳይስ እንሂድ። ቁጥር 4 ላይ ማንም በሚያባብል ቃል እንዳያስታችሁ ይህን እላለሁ፣ በሥጋ ምንም እንኳን ብርቅ በመንፈስ ከእናንተ ጋር ነኝና ሥርዓታችሁን በክርስቶስ ያለውን የእምነታችሁን ጽናት እያየሁ ደስ ይለኛል ይላል። ደስ የሚያሰኙ ሰዎች ናቸው። ለምን? ስርዓት አላቸው። በክርስቶስ ያለ እምነት አላቸው። እንደገና ጽናት አላቸው። ስለዚህ ደስ ይለዋል በእነዚህ ሰዎች ማለት ነው። ራሳችሁን በዛ ቦታ አስገቡና እዩት። ግን ምን ይላል ሐዋርያው ከላይ? ማንም ግን በሚያባብል ቃል እንዳያስታችሁ ይላቸዋል። ለእነዚህ ለጸኑት ደስ ለሚያሰኙት ሰዎች ማለት ነው። በሮሜ ላይ እንሄድና ሮሜ 16ን ደግሞ እናየዋለን። ሮሜ 16 ላይ ደግሞ ከ17 እስከ 20 ያለውን አብረን እናነበዋለን። ነገር ግን ወንድሞች ሆይ እናንተ የተማራችሁትን ትምህርት የሚቃወሙትን መለያየትና ማሰናከያ የሚያደርጉትን ሰዎች እንድትመለከቱ እለምናችኋለሁ። ከእነርሱ ዘንድ ፈቀቅ በሉ። እንዲህ ያሉት ለገዛ ሆዳቸው እንጂ ለጌታችን ለኢየሱስ ክርስቶስ አይገዙምና በመልካምና በሚያቆላምጥ ንግግር ተንኮል የሌለባቸውን ሰዎች ልብ ያታልላሉ። መታዘዛችሁ ለሁሉ ተወርቷልና እንግዲህ ከእናንተ ደስ ይለኛል። ነገር ግን ለበጎ ነገር ጥበበኞች፣ ለክፉ የዋሆች እንድትሆኑ እወዳለሁ። የሰላም አምላክ ሰይጣንን ከእግራችሁ በታች ፈጥኖ ይቀጠቅጣል። የጌታችን የኢየሱስ ክርስቶስ ጸጋ ከእናንተ ጋር ይሁን ይላል። እዚህም ላይ ስናያቸው መልካም ነገር ያለባቸው ሰዎች ናቸው። ታዛዦች ናቸው፣ ይታዘዛሉ። ያ መታዘዣቸው ከእነሱ አልፎ ለሌሎችም ሁሉ የተሰሙ ናቸው። ግን ሐዋርያውን የሚያሰጋው ምንድን ነው? በማቆላመጥ ቃል የሚመጡ አሉ ማለት ነው። የቁልምጫ ቃል ይለዋል አይደል? ቁጥር 19 ላይ መሰለኝ። እንደዛ የሚያደርጉበት ምክንያት አላቸው። ማለያየትና ማሰናከያን የሚያደርጉ ሰዎችን ግን ምን አድርጓቸው ይላል? ተመልከቱ። ካያችሁ ከተረዳችሁ በኋላ ደግሞ ከነሱ ፈቀቅ በሉ ይላል እና የቁልምጫ ቃል የሚመጣ ነገሮች አሉ ማለት ነው። የኔ ቆንጆ ብሎ የሚመጣ ማለት ነው።
ወይም በሌላ በሌላ አይነት ነገር ያንን መቋቋም አይቻልም እያለ ነው። በዚህ ሀሳብ ላይ ሁለት ክፍሎችን እናያለን። በሁለተኛ ሳሙኤል 13 የቁልምጫ ቃል ሁላችን እንወዳለን አይደል? በሌላውም encouraging ነው፣ ማበረታታት ነው። የእግዚአብሔር ቃል እንደሱ ስለሚል ካፋችሁ ክፉ ነገር አይውጣ ይላል ከመልካም ቃል በስተቀር። ግን መልካም አድርጎ ተናግሮ ግን በውስጣቸው ብረት ለበሶች የሆኑ ሰዎች ደግሞ በመካከላችን ይኖራሉ። ሁልጊዜ የራሳቸው አጀንዳ ወይም የራሳቸው ተልእኮ ያላቸው። እዛ ላይ ምን ይላል? ሆዳቸው አምላካቸው ነው ይላል አይደል? ሆድ ብዙ ጊዜ የሚያያዝ ከራስ ወዳድነት ጋር የሚመጣ ነገር ነው እንጂ በእርግጥ ሆድ አይደለም አይደል? ቃሉ እንደዛ። ሁለተኛ ሳሙኤል ላይ እንሄድና እንግዲህ የእግዚአብሔር ቃል ውስጥ ያሉትን አንዳንዶች እናያለን። ሁለት ክፍል ምዕራፍ 13 እናየዋለን። በንጉስ ቤት የሆነ ታሪክ ነው። ምዕራፉ ከፍ ያለ ስለሆነ ግማሹን አነበዋለሁ ታሪኩን እንድንይዘው። በዳዊት ቤት ውስጥ የሆነ የተከናወነ ታሪክ ነው እና እዛ ላይ እንዴት አድርጎ እንደሆነ የቀረበው እንድንመለከት ትንሽ ይረዳናል። ምክንያቱም ሁላችን የንጉስ ልጆች ነን አይደል? እዚህ ያለ ነው። ንጉሱ አባታችን ነው። በጣም ደስ ይለኛል እኔ እንደዚህ ስል ንጉስ ነው፣ የእሱ ልጆች ነን ደግሞ እና የንጉስ ልጆች ግን ካልሆኑ ደግሞ ቤተሰቦች የሚሆኑ ደግሞ አሉ ማለት ነው። እና ራሳችንን በዛ እናየዋለን። ምዕራፍ 13 እንዲህ ይላል። ከዚህ በኋላ እንዲህ ሆነ። ከዛ በፊት የተደረገ ታሪክ አለ ማለት ነው። ከዚህ በኋላ ብሎ ከጀመረ እና እግዚአብሔር ትንሽ በሩን ከፈት ያደረገበት ነው አይደል? የእግዚአብሔር ጥበቃ ኖሮ ነው ያለ ነው እና ዳዊትም በእግዚአብሔር ጥበቃ ውስጥ ስለነበረ ነበር። አሁን ግን ለእግዚአብሔር ትንሽ በሩን ከፍቷል። ምክንያቱ ታሪኩ ከላይ አለ። ወደዛ እንገባም። የፈለኩት ሀሳብ ምዕራፍ 13 ራሱ በራሱ ትልቅ ስለሆነ እንዲህ እንግዲህ ከዚህ በኋላ እንዲህ ሆነ። ለዳዊት ልጅ ለአቤሴሎም አንዲት የተዋበች እህት ነበረችው። ስሟም ትዕማር ነበረ። የዳዊትም ልጅ አምኖን ወደዳት። አምኖንም ከእህቱ ከትዕማር የተነሳ እጅግ ስለተከዘ ታመመ። ድንግልም ነበረችና አንዳች ያደርጋት ዘንድ በዓይኑ ጭንቅ ሆነበት ነበር። ለአምኖንም የዳዊት ወንድም የሳምዓ ልጅ ኢዮናዳብ የሚባል ወንድ ወዳጅ ነበረው። ኢዮናዳብም እጅግ ብልህ ሰው ነበረ። እርሱም የንጉሥ ልጅ ሆይ ስለምን ቀን በቀን እንዲህ ከሳህ አትነግረኝምን? አለው። አምኖንም የወንድሜን የአቤሴሎምን እህት ትዕማርን እወዳታለሁ አለው። ኢዮናዳብም ታምሜያለሁ ብለህ በአልጋህ ላይ ተኛ። አባትህም ሊያይህ በመጣ ጊዜ እህቴ ትዕማር እንድትመጣና እኔ የምበላውን እንጀራ እንድትሰጠኝ መብሉንም እኔ እያየሁ እንድታዘጋጅልኝ ከእጇም እንድበላ እለምንሃለሁ በል አለው። እንዲህም አምኖን ታምሜያለሁ ብሎ ተኛ። ንጉሡም ሊያየው በመጣ ጊዜ አምኖን ንጉሡን እህቴ ትዕማር እንድትመጣና እኔ እያየሁ ሁለት እንጎቻ እንድትጋግርልኝ ከእጇም እንድበላ እለምንሃለሁ አለው። ዳዊትም መብልን ታዘጋጅለት ዘንድ ወደ ወንድምሽ ወደ አምኖን ቤት ሂጂ ብሎ መልእክተኞችን ወደ ትዕማር ቤት ላከ። ትዕማርም ወደ ወንድሟ ወደ አምኖን ቤት ሄደች። ተኝቶም ነበረ። ዱቄትም ወስዳ ለወሰች፣ እያየም እንጎቻ አደረገች፣ ጋገረችው። ምጣዱንም ወስዳ በፊቱ ገለበጠች። እሱ ግን ይበላ ዘንድ እምቢ አለ። አምኖን ሰውን ሁሉ ከእኔ ዘንድ አስወጡ አለ። ሰውም ሁሉ ከእርሱ ዘንድ ወጣ። አምኖንም ትዕማርን ከእጅሽ እበላ ዘንድ መብሉን ወደ እልፍኝ አግቢው አላት። ትዕማርም የሰራችውን እንጎቻ ወስዳ በወንድሟ አምኖን ወዳለበት እልፍኝ አገባችው። መብሉንም ባቀረበች ጊዜ ያዛት። እህቴ ሆይ ነይ ከእኔ ጋር ተኚ አላት። እርሷም መልሳ ወንድሜ ሆይ አይሆንም፣ እንዲህ ያለ ነገር በእስራኤል ዘንድ አይገባምና አታሳፍረኝ፣ ይህን ነውረኛ ስራ አታድርግ። እኔም ነውሬን ወዴት ልሸሽግ? አንተም በእስራኤል ዘንድ ከምናምንቴዎች እንደ አንዱ ትሆናለህ። እንግዲህስ ለንጉሥ ንገረው፣ እኔንም አይነሳህም አለችው። ቃሏን ግን አልሰማም፣ ከእርሷ እጅግ ብርቱ ነበርና በግድ አስነወራት፣ ከእርሷም ጋር ተኛ ይላል። ከዚህም በኋላ አምኖን ፈጽሞ ጠላት። አስቀድሞ ከወደዳት ውድ ይልቅ በኋላ የጠላት ጥል በለጠ። አምኖንም ተነስተሽ ሂጂ አላት። እርሷም አይሆንም፣ ቀድሞ ከሰራኸው ክፋት ይልቅ እኔን በማውጣትህ የበለጠ ክፋት ትሰራለህ አለችው። እርሱ ግን አልሰማትም። የሚያገለግለውንም ብላቴና ጠርቶ ይህችን ሴት ከፊቴ አስወጥተህ በሩን ዝጋባት አለው። ብዙ ኅብር ያለበት ልብስ ለብሳ ነበረ። እንዲህ ያለውን ልብስ የንጉሡ ልጆች ደናግሉ ይለብሱ ነበርና አገልጋዩም አስወጥቶ በሩን ዘጋባት። ትዕማርም በራሷ ላይ አመድ ነስንሳ ብዙ ኅብር ያለውን ልብሷን ተርትራ እጇንም በራሷ ላይ ጭና እየጮኸች ሄደች ይላል። ሌላውን በቃል እነግራችኋለሁ። ዋናውን የክፍሉን ሀሳብ የያዛችሁት ይመስላል። በጣም የሚያሳዝን ታሪክ ነው አይደል? እና ሁኔታዎች አይመጡም አይባልም፣ ይመጣሉ። ማን እንደሚያማክሩን ማወቅ ደግሞ አስፈላጊ ነገር ነው አይደል? ከሁሉ በፊት የሚመክረን የእግዚአብሔር ቃል ነው። እግዚአብሔር ቃል ሁልጊዜ መልስ ይሰጣል። ድንግል ነበረችና ይላል እዛ ቦታ። እሱ ግን ማንን ያማክራል? አማክሮትም አይደለም፣ የሚያየው አሉ ማለት ነው። ያየው ነበር ሁልጊዜ መክሳቱን፣ መጥቆሩን። እንደዚህ አይነት ሰዎች አሉ አይደል? አንዳንድ ሰዎች በቃ አተኩሮ የሚያዩዋችሁ ዛሬ እንዲህ ሆነሃል እንደዛ የሚሉ፣ አንዳንዴ በሰላም ነው፣ እግዚአብሔር ይመስገን። ምክንያቱም የእግዚአብሔር መስተዋት ስለሆን ለምክርም ነው። አንዳንዴ ግን ሰዎች የሚፈላልጉ አሉ፣ በቃ ይዞራሉ እና ቀዳዳ አገኘ፣ ከስቷል። እና አቀራረቡ በጣም የሚያምር አቀራረብ ነው። የንጉሥ ልጅ ሆይ ብሎ ነው የሚመክረው። ስለምን ከሳ? ቀን በቀን ማለትም በቀን በቀን ይመለከተዋል ማለት ነው። በቀን በቀን እንዲህ የሚያከሳ የሚያብሰለስልህ ምንድን ነው? አንተ እኮ የንጉሥ ልጅ ነህ ነው የሚለው አይደል? ቅድም እንዳልኳችሁ የንጉሥ ልጅ መሆን ከሁሉ በላይ ነው። ንጉሱ ሁሉ አሉ አይደል? ግን አደራረጉን ካላወቀበት ከንጉሱ በላይ ደግሞ ማን አለ? የበላይ የሆነ እግዚአብሔር አለ። እሱን የሚበልጥ ምንም የለም። እሱ አለ። እንዲሁ ንጉስ በምድር ስለሆኑ በቃ ሁሉ ነገር ለእነሱ ተገዛላቸው ማለት አይደለም አይደል? ለነገስታትና ለገዢዎችም ገዢ አላቸው። ያንን ማሰብ መልካም ነገር ነው። እንደሱ ይለውና ከዛ ሲያጫውተው የልቡን የሚመክረውን ምክር አንብበነዋል። ግን እውነተኛ ቢሆን ኖሮ አይ ይሄ እኮ በእግዚአብሔር ቃል አይፈቀድም። ምክንያቱም የእግዚአብሔር ቃል ላይ ቁልጭ ብሎ የተጻፈ አንዱን እናነባዋለን፣ ሁሉንም ባይሆን አዩ ማን ነው አባቱ አጎቱ አሚናዳብ የመከረው ምክር በእግዚአብሔር ቃል ላይ እነሱ እስራኤላውያን ናቸው፣ ሕግ አላቸው። ዘሌዋውያን ላይም እንደዛ ይላል። ዘዳግም ላይ ያለውን እናነባዋለን፣ አጠር ያለ ስለሆነ። ዘዳግም እንግዲህ ዘሌዋውያን 18ን እናንብበው። ዘዳግም ይሻል መስሎ ነበረ። ሕጋቸው በአጠቃላይ ወደ አባትህ ልጅ አትይ ነው። እንግዲህ ቃሉ ስለሆነ ላንብበው መሰለኝ፣ በአፌ ማለት ብዙ እንትን አይለኝም። ስለ እንደዚህ አይነት ሕግ ግን ማወቅ ከፈለጋችሁ ዘሌዋውያን 18 ብዙ ይናገራል። ቁጥር 9 ላይ የእህትህን ኀፍረተ ሥጋ አትግለጥ፣ የአባትህን ልጅ ወይም የእናትህን ልጅ በቤት ወይም በውጭ የተወለደችውን ይላል አይደል? በቤት ወይም በውጭ የተወለደችውን አትግለጥ ይላል። ትእዛዝ ነው ማለት ነው። እና እነዚህ ሰዎች እስራኤላውያን ስለሆኑ ይህንን ሕግ ማወቅ ነበረባቸው። ዘዳግም ላይ ያለው ከእናትህ ልጅ ወይም ከአባትህ ልጅ ጋር አትተኛ ይላል በግልጽ አድርጎ። ምክንያቱም ሕዝቡም ሁሉ እርጉም ይሁን ይላል። ስለዚህ የመከረው ምክር ከእግዚአብሔር ውጭ የሆነ፣ ከእግዚአብሔር ቃል ውጭ የሆነ ነው። እርግማንን የሚያመጣ ነገር ነው ያደረገው ማለት ነው። ልጁ ደግሞ ያኛው ምኞቱ ነው፣ ተነሳስቷል፣ ሊያደርገው ፈልጓል። በስርዓትም አይደለም፣ መብቱን ተጠቀመ ማለት ይቻላል አይደል? የንጉስ ልጅ መሆኑን ተጠቀመ፣ ጉልበቱን ደግሞ ተጠቀመ። እሷም የንጉስ ልጅ ናት፣ እህቱ ናት ደግሞ። ከዛ በኋላ ግን ኃጢአት ሰርቶ ደግሞ ደስታ የለም።
ኃጢአት ከሰሩ በኋላ ደስታ እናገኛለን ማለት ዘበት ነው። በተለይ የእግዚአብሔር ልጆች፣ የእግዚአብሔር መንፈስ ያለባቸው ሰዎች አትሳቱ፣ አይሆንም። ወዲያው መንፈስ ቅዱስ ከእናንተ ይለያል ወይም ይጨቀጭቃችኋል አይደል? ስለ ኃጢአት ወቀሳ ነው፣ ስተኙም ወቀሳ ነው፣ ስትነሱ ወቀሳ ነው። በቃ የሚዋቀስ ሰው ነው የምትሆኑት። እና ደግሞ ቅጣትም አለው ቶሎ ካልተናዘዙ ማለት ነው። እና እንደውም መጀመሪያ ከወደዳት ይልቅ ምን ይላል? ኋላ የጠላት ጥል በለጠ ይላል። አስወጣት፣ ከቤት አስወጥቶ በአሽከር ወይም በቤቱ በሚያገለግለው ሰው በሩን ዘጋባት እና እሷ ደግሞ ትለዋለች፣ ይሄ ከመጀመሪያው ይልቅ የአሁኑ ባሰ። ምክንያቱም እየጎዳት ነው። የነገስታቱ ልጆች ህብር ያለበት ልብስ ይለብሳሉ፣ የሚቀመጡት በንጉስ ቤት ነው በአባታቸው። አሁን እዛ ተመልሳ ቦታዋ አትገባም። Already አርክሷታል። ስለዚህ ገፋት ማለት ነው። ልብሷን ቀዳ ራሷን ነስንሳ ወደ አንደኛ ወንድሟ ሄደች። ምክንያቱም እሱ የእናቷም ልጅ ነው። አቤሰሎም ወንድ እህት የሚባለው በእናትም በአባትም አንድ ስለሆኑ ወደ አቤሰሎም ጋር ነው ሄደችው እና በቃ እነሱ አደረጉ የሚያደርጉትን። ከዛ በኋላ ምንም ስጋትም የለባቸውም፣ ወቀሳም የለባቸውም። እሷም አልቅሳ ዝም አለች ማለት ነው። ሁልጊዜ አንድ ሰው አቅም ከሌለው ደካማ ከሆነ አልቅሶ ዝም ይላል። ግን በበላይ የሆነ አለ፣ የማያዳላ ጌታ አለ አይደል? አቅም ያለው ማለት ነው። ትንሽና ታላቅ፣ ወንድና ሴት፣ ባሪያና ጨዋ የሚል የማይል አምላክ አለ። ምንጊዜም ቢሆን ልትገፉ ትችላላችሁ። አንዳንዴ አንዳንድ ሰዎች ይገፋሉ። በተለይ ክርስቲያን ይገፋል አይደል? ለዛ ተጠርተናል። ሐዋርያት ሥራ እንደሚሉ እንደሚታረዱ በጎች ሆንን ይላል አይደል ሐዋርያው። ሲገረፉ፣ ሲደበደቡ፣ ብዙ ነገር ሊሆን ይችላል። ዋጋቸው ግን በሰማይ ታላቅ ነው። እንደዛ ባረጓችሁ ጊዜ ዋጋ እንዳላችሁ ራሳችሁን አስቡ። ሰየው ነው፣ እንደውም ለሽልማት ነው። እና እህታችን እንደዛ ተገፍታ ሄደች። እነሱም ስራቸውን አከናወኑ፣ የሆነላቸው መሰላቸው። እስቲ ዳዊትን ደግሞ እንስማው። ከዛ ቀጥሎ ወንድሟ ግን ዝም አለ፣ በጎም አልተናገረም፣ ጥሩም አልተናገረም፣ ዝም አለ። በቃ እህቴ ሆይ ዝም በይ እንደውም ይላታል። ከ20 እስከ 23 ባለው ላይ አታሳፍሪው ወንድምሽ ነውና በቃ ዝም በይ አለ። ግን በሆዱ ይዟል ያንን ነገር። አያችሁ፣ የሚያደማ ደግሞ ሌላ አለ ማለት ነው። ከ2 ዓመት በኋላ ይላል ታሪኩ ሲቀጥል በቁጥር 23 ላይ አቤሴሎም ምን አደረገ? አሁንም ደግሞ እሱ በግብዣ ነው የሚጠራው ወንድሞቹን። ጎበዝ ነው ደግሞ እሱ አይደል? ብድራቱን ያገኛል። ሰው የዘራውን ያንኑ ያገኛል ይላል የእግዚአብሔር ቃል። እሱ ያ የንጉሥ ልጅ ሆይ ለምን ከሳህ ብሎ ነው መጀመሪያ የመጣው አሚናዳብ። አሁን ደግሞ ይሄ ግብዣ አደረግኩ አለ። ትልቅ ግብዣ አደረገ። በጎቹን ምንድን ነው የሚሸልትበት ጊዜ አባቱን ጠራውና አባቱ አይመቸኝም እንዳልከብድብህ ብዙ ነን ሲለው፣ አይ እንግዲህ አንተ ካልመጣህ ወንድማችን አምኖንም ይምጣ ብሎ አምኖንንም አብሮ ጠየቀው። በጣም የሚያስደንቀው ቁጥር 23 ላይ ዳዊት ሰማ ይላል። 21 ላይ ንጉሥ ዳዊት ይህን ነገር ሁሉ በሰማ ጊዜ እጅግ ተቆጣ። ነገር ግን የበኩር ልጅ ነበረና ስለወደደው የልጁን የአምኖንን ነፍስ አላሳዘነም ይላል። ተቆጣ፣ አስቆጣው ነገር ግን ምንም አላደረገም። ማዳላት ይባላል አይደል? ማድረግ ይችላል። ንጉሥ ነው፣ አልቀጣውም። አንዳንዴ አለመቅጣት እኮ ሌላ ነገር ያስከትላል። ቢቀጣው ኖሮ፣ ንስሐ ቢገባ ኖሮ ልጁ ይድን ነበር። ልክ አለመሆኑን አውቆ አይደል? አንዳንድ ፍቅር እንደዛ ነው። በቃ በጣም ፍቅር ስናደርግ አይ እንዲህ ከሆነ እንደዛ ይሁን፣ ይሄ ፍቅር አይደለም። እና ተቆጥቶ ዝም ማዳላት ነው። እሱም ስልጣን አለው። ንጉሱ እሱ ነው። እንደውም እነዚህ የንጉስ ልጆች ናቸው አይደል? የንጉስ ልጆች ናቸው። እና ይቅርታ፣ ንጉሱ ዝም ካለ በቃ ንጉሱም ዝም አለ፣ ሁሉም ዝም አለ፣ ጸጥታ ሆነ። ኃጢአት ግን አለ በመካከል አይደል? እግዚአብሔር ኃጢአትን ሳይቀጣ አይተውም። የኃጢአት ደሞዝ ምንድን ነው ይላል? ሞት ነው። ሰው ኃጢአት ሰርቶ ካልተናዘዘ እርግጥ ይሞታል። ለዚህ ነው እንድንናዘዝ የእግዚአብሔር ቃል ሁል ጊዜ በር የሚከፍትልን አይደል? ኑዛዜ መልካም ነገር ነው። የቆሸሸውን ነገራችንን ያጸዳል። ሁልጊዜ ትክክል እንሆናለን ማለት አይደለም። ልንስት እንችላለን።
ከስህተታችን ግን ልንመለስ፣ ልጆቼ ሆይ ኃጢአትን አታድርጉ ይላል። ግን ኃጢአት ብታደርጉ በአብ ቀኝ የተቀመጠ አለ ስለ እናንተ የሚማልድ ነው የሚለው አይደል? አንደኛ ዮሐንስ ላይ። ስለዚህ ኃጢአት አላደረግም ብንል እንስታለን። ነገር ግን ኃጢአቱን የሚናዘዝና የሚተውባት እሱ እንደዛ ነው። እንደሱ እንድናደርግ ነው የሚፈልገው። እና ይሄ ሰውዬ ኃጢአቱንም እንዲናዘዝ አልተደረገውም። ወንድሙም ያገባ ነበር። ግብዣ ጠራው። አሁን በግብዣው መካከል ምን ይላል? ሲሰክር እዩና በወይን ጠጅ ደስ ሲል አይታችሁ ግደሉት ይላቸዋል አሽከሮቹ። እና በቃ ደስታ ነው። ዳዊት አልሄደም። ሁሉ ወንድሞች ሁሉ ግን እዛ ነበሩ። ሞቅ ሲለው አይተው ገደሉት። ሞቅታ ደግሞ ሞትንም ያመጣል አይደል? መሳት ማለት እኮ ነው። አእምሮ እያላችሁ በአእምሮ መሳት። ለዚህ ነው እንደ ብርሌ በሆነ ጊዜ፣ በቀላ ጊዜ፣ ዓይንህን ደስ ባለው ጊዜ ወደ አንተ አታስገባው ይላል። የሚያዋርድ ነገር ነው። እግዚአብሔር የሚከለክለን መልካም ነገር አይከለክለንም እኮ አይደል? የመንግስት ልጆች ናችሁና አንድ ቦታ ላይ እንደውም አባታችሁ መንግስትን ሊሰጥ ለእናንተ ጽፌው ነበረ በአንድ የተነሳ፣ አንተ ታናሽ መንጋ መንግስትን ሊሰጥ የአባታችሁ በጎ ፈቃድ ነውና አትፍሩ ይላል። ስለዚህ የሚከለክለን ነገር በመንግስት ውስጥ የሚጠቅመን ነገር ምንም የሚከለክለን ነገር የለም። ጌታ ምግብም መጠጥም እንኳን ቢሆን ስለማይጠቅመን ነው። አንዳንድ የተከለከሉ ነገሮች አሁን በሳይንስ ኮሌስትሮል የሚያመጡ ምናምን ብለው የሚያወጧቸውን ብታነቡ ጌታ በፊት አትብሉ ያለ ነው። በስጋም እንኳን ሸኮናቸው ያልተቀጠቀጠ ምናምን ብሎ ብዙ የሚላቸው፣ አሁን lobster በጣም የሚወደድ ነው በዚህ ሀገር ማለት ነው። ብዙ ሰው ይበላል፣ ምንም ችግር የለውም፣ አሳ ነው። ግን በደንብ ካያችሁ ራር የሆነውን ግሳንግስ ስለሚያደርግ ብዙ እንትን ነው የሚያመጣው። ኮሌስትሮል የሚያገኛቸው ሰዎች እንደውም እሱን የሚበሉ ሰዎች ናቸው። የባህሩን ቆሻሻ ነው የሚመገቡት። አይደል? ጌታ ስለሚያውቅ ነው አሳ የጠበሰው እንጂ እሱም እኮ አሳ ነው ውሃ ውስጥ የሚኖር። እና ወደዛ ሄድኩኝ። ያልኳችሁ እግዚአብሔር የከለከለን ከምግብም ከውሃም ከሁሉም ነገር አስቀድሞ አትብሉ ያለው ለጥቅማችን ለጥቅማችን እንድንጠቀም ነው። አሁን ስናየው እና በደንብ ስታጠኑት እንደሱ ነው። እንደውም ሕዝቅኤል ዳቦ እያሉ ሕዝቅኤል ዳቦ አለ አይደለ? Whole Food ይሸጣል በ wheat በምናምን፣ ከዛ የወሰዱ ዳቦ መስራት እንኳን ጀምረዋል ማለት ነው። በልታችሁ አታውቁም? ሕዝቅኤል ዳቦ የሚያውቅ የለም? አለ አይደለም? ስለዚህ እግዚአብሔር እንግዲህ ከነሱ ከ nutrition ኦችም በፊት የቀደመ አምላክ ነው ያለው። እግዚአብሔር ይመስገን አለ። Whole Food ብትሄዱ ታገኛላችሁ። እና ያው የሚያስፈልገው ማለት ነው፣ ያልወጣው ገና ቫይታሚኑ ያልወጣ ሁሉ ነገር ያለው ለመብላት ማለት ነው። እና ኃጢአት መቀጣት ስላለበት አምኖን በእንደዚህ አይነት ህይወቱ አለፈች። እና ልክ መሞቱን ደግሞ ሲነገር ያኛው ሰባ ማን ነው የንጉስ ልጅ ሆይ ብሎ የመከረው ሰውዬ ምን ይለዋል ለአባቱ? ቁጥር 32 ላይ የዳዊትም ወንድም የሳማ ልጅ ኢዮናዳብ ጌታዬ ጎልማሶች የንጉሥ ልጆች ሁሉ ስለሞቱ አያስብ፣ እህቱን ትዕማርን በግድ ካስነወራት ጀምሮ ከአቤሴሎም ዘንድ የተቆረጠ ነገር ነበርና የሞተ አምኖን ብቻ ነው። አሁንም የሞተ አምኖን ብቻ ነው እንጂ የንጉሥ ልጆች ሁሉ አልሞቱም። አያችሁ፣ ያውቅ ነበር ያ ነገር ሞት እንደሚያመጣበት ያውቅ ነበር ሲመክረው ማለት ነው። ማን ነገረው? አሁን የሰማው የንጉሥ ልጆች ሁሉ ሞቱ ተብሎ ሲለቀስ ነው። ያውቅ ነበር። እንደዚህ አውቆ የሚመክር ማለት ነው። አውቆ የሚመክር ለምን ነው ብዬ አሰብኩ። ይህ ሰውዬ ወንድም ነው እና ታሪኩን ስታነቡ በአንደኛ ሳሙኤል ምዕራፍ 16 ላይ ዳዊት ገና ሲቀባ ገና ታሪኩ እዛ ላይ ያለ ሳሙኤል መጥቶ ቀንዱን ይዞ ሊቀባ ሲሄድ ያሳልፍ ነበር በፊቱ። የመጀመሪያው ልጅ ኤልያብ ነው እና ቁመቱ ረዘም ያለ መልከ መልካም ነው። ሲያየው በቃ ገና ነብዩ ሲያየው ኦ እግዚአብሔር ያዘጋጀው ሰው ይህ ሰው ነው አለው። እና እግዚአብሔር ግን ምን አለ? ሰው እንዲያይ እግዚአብሔር አያይምና አንተ ቁመናውን ነው ያየው፣ እሱ ቁመናውን አየህ፣ በእኔ ፊት ግን እኔ ግን ናቅሁት አለ። እሱን አይደለም አለ ጌታ። ሁለተኛው አሚናዳብ ነበር። አሚናዳብን አሳለፈው፣ ይሄም አይደለም አለ። ሰባቱንም በፊቱ አሳለፋቸው። ሰባቱንም እግዚአብሔር አይፈልግም ነበር። እና ሌላ ልጅ የለህም አለው። ገርሞት ነብዩ ራሱ ልጆቹ በሙሉ አለቁ። እግዚአብሔር የሚፈልገው ግን በዛ ውስጥ አልነበረም። እና ነብዩ ምን አለ? አንድ ልጅ አለ፣ ገና ታናሽ ነው፣ በግ ይጠብቃል፣ በሜዳ ላይ ነው ያለው ይለዋል። አባቱ የረሳው ልጅ ነው ዳዊት ልላቸው የፈለኩት አይደል? አባቱ ልጁ መሆኑንም ረስቶታል። የተባለው ልጆችን ሰብስብ ነው። ትንሽ ሆነ ትልቅ ሆነ ሰብስቦ ማምጣት አለበት አይደል? እዛ ማድሎ ታያላችሁ። የተረሳ ልጅ ነው አይደል? ሰው ቢረሳ እግዚአብሔር አይረሳም ማለት ነው። ከሜዳ አስጠራው። ከዛ ሳሙኤል ምን ይላል? አይ እንግዳው እሱ እስከሚመጣ ድረስ አንረፍቅምና ይላል አማርኛው፣ የድሮ አማርኛ መዝሙር መጽሐፍ ቅዱስ ላይ ልከህ አስመጣው ይለዋልና ተልኮ ይመጣል። እሱ ሲመጣ ቀንዱን በላዩ ላይ አፈሰሰበት እና ዳዊትም አልገባው፣ ተቀብቶ ሄደ። ስለዚህ እነዚህ ወንድሞች ናቸው ማለት ነው። ዳዊት በመዝሙሩ ሲዘምር መዝሙር 123 ላይ ምን አለ? የምታውቁት መዝሙር ነው። እግዚአብሔር እረኛዬ ነው የሚለው፣ በጠላቶቼ መካከል ራሴ በዘይት ቀባ ይላል። ለምን? ወንድሞቹ ናቸው። ለምን ጠላቶቼ አላቸው? ዳዊት ብዙ ነገር ያደርጉታሉ ማለት ነው። ምክንያቱም የታላቅ ወንድሙን ስናይ ልክ ጎልያድን ሊገጥመው ሲሄድ ምንድን ነበር ያለው? እኔ ያንተን የልብህን ኩራት አውቃለሁ አለው። ክፋት፣ እንደውም ክፋትና ኩራት አውቃለሁ። እነዛን ጥቂት በጎች ለማን ጥለህ መጣህ ሲለው ነው የምናየው አይደል? እግዚአብሔር ግን ምንድን ነው የሚለው? እንደ ልቤ የሆነ ይለዋል ዳዊት። እግዚአብሔር የመሰከረለት ልቡ መልካም ነበር። ያኛው ወንድሙ ግን ክፋትህንና ኩራትህን አውቃለሁ ይላል። ስለዚህ ወንድሞቹ በአጠቃላይ ለዳዊት መልካም ወንድሞች አልነበሩም ልላችሁ ነው ያሰብኩት። እና እዛ ቦታ ላይ የመከረው ማን ነው? የንጉስ ልጅ አልመከረውም አይደል? የዳዊት ወንድም ነው። ግን የት ነው የሚገኘው አድራሻ? በዳዊት ቦታ። ዳዊትን ራሱ ንጉሥ ሆይ አያስቡ፣ እንደዚህ ሁሉ ልጆች እንደሞቱ አታስብ፣ የሞተው አንድ ብቻ ነው ሲለው የአክብሮት ቃል ነው የምትመለከቱት አይደል? በአክብሮት የሚመጣ የሚያባብል ቃል እግዚአብሔር ተጠንቀቁ ይላል አይደል? በሚያባብል ቃል አትስቱ። እና ምን አደረገው ይሄን ሰውዬ? ከቤቱ ውስጥ መከራ መጣ፣ ሞት መጣ። ስለዚህ የሚዞር አለ ማለት ነው። ስለዚህ ሰዎች ሊመክሩን ይችላሉ። ግን እስቲ ይሄንን ምክር ክፋት እኮ አይደለም አይደል? የት ጋር ነው የተጻፈው? የእግዚአብሔር ቃል እንዲህ ይላል ማለት ልማድ ብናደርግ ጥሩ ነው። የነገር እየመጣ አስቸጋሪ ይሰማል ግን አይደል? እስከተሰማችሁ ድረስ የኔ ማንነት አይገድም። ቁም ነገሩ ቃሉ መተላለፉ ነው። እና የእግዚአብሔርን ቃል እስኪ የት ጋር ነው እንዲያሳየኝ? አንድ ሰዎች አይደል በእንትን አይሆንም እና አሚናዳብ ሲያዩት እንደዛ አሉ ማለት ነው። ቁመናቸውን ስንመለከት እነዚህ ሰዎች ከዳዊት ወንድሞች ስንመለከት መልከ መልካም ነው ይላል አይደል? ያኛው የተጠራው የመጀመሪያ ወንድሙ ነቢዩ እንኳን ሳይቀር ሊቀባው ያሰበው ረዘም ያለ ጎላ ያለ ትከሻ ያለው ነበረ፣ ያማረ ነው አይደል? እንደዛ አይነት ሰዎች አሉ በቤተ ክርስቲያን፣ የሚያምሩ ደስ የሚሉ ቁመና ያላቸው፣ ዓላማ ግን የላቸው። ይገባቸዋል። ስለዚህ ስናይ የምናየው እና እግዚአብሔር ግን አልመረጥኩም አለ፣ እነሱን አልመረጥኩም። ጀግኖች የሚባሉም ናቸው። ምክንያቱም ለውጊያም ሲሄዱ እነሱ ናቸው የተሰለፉት፣ ዳዊት አልነበረም። ዳዊት ምግብ ሊያደርስ ነው የሄደው። ሂድና የወንድሞችህን ሁኔታ እይ ብሎ አባቱ ላከው፣ ምግብ አስይዞ ምግብ ሊያደርስላቸው ሄደ። ሊዋጉ ከንጉሱ ጋር የሄዱት እነማን ናቸው? ኢዮናዳብና ኤልያብ ነበሩ። እንደዛ አይነት ሰዎች በዙሪያችን ሁልጊዜ ይኖራሉ። ጎላ ያሉ የሚታዩ፣ አለባበሳቸው ያማረ፣ ምክራቸው ግን ከየት ተገኘ ብለን መጠየቅ ደግሞ መብታችን ነው። እስቲ የእግዚአብሔርን ቃል አሳየኝ፣ ይሄ ነገር የት ጋር ነው የሚገኘው ይላሉ አንዳንድ ሰዎች። እስኪ ያሳየኝ፣ እኔ ስናገር እስቲ ለእግዚአብሔር ላይ ቃል ላይ አምጪው፣ እንዴት ደስ ይላል። ምክንያቱም ይምከራቸው የተባለው እሱ ነው አይደል? መምከር የሚችለው እሱ ነው። ጌታ ኢየሱስ አንዱ ስሙ መካር አምላክ ይባላል አይደል? የሚመክር፣ እንደውም በምክሩ ግሩም የሆነ ይላል። ከሱ የበለጠ መካሪ የለም። ጌታ እዚህ ቦታ ላይ እንዲህ ይላል መባባል መልካም ነገር ነው፣ ከእግዚአብሔር ቃል ማለት ነው። እና ሌላ ታሪክ ደግሞ አንድ ታሪክ እደግምላችኋለሁ። ንጉስ በመሆን ግን ብዙ ያ እንትኑን ቅድም ያልኳችሁ ዘዳግም 27:22 ላይ ነው።
አባቱን ወይም የእናቱን ልጅ እህቱ ጋራ የሚተኛ እርጉም ይሁን የሚለው ያለው። ስለዚህ በእግዚአብሔር ቃል ላይ የተወገዘ ነገር ነው ማለት ነው። እና ንጉሶች ሲሆኑ እንግዲህ ያለ አግባብ የሚያደርጉ፣ ለዚህ ነው አንደኛ ጢሞቴዎስ 2 ላይ ነው መሰለኝ፣ ለነገስታትና ለመኳንንቱ ጸሎት እንዲደረግ ምልጃ እንዲደረግ አዛለሁ ይላል አይደል? ታዘናል ለነገስታትና ለመኳንንት ለመጸለይ ማለት ነው። እነሱ ከሳቱ ብዙ ሰዎችን ያስታሉና በጸሎታችን ላይ ስለ እነሱ መጸለይ። አሁን እዚህ ሀገር ላይ ምርጫ እየተደረገ ነው። ስንቶቻችሁ እንደምትጸልዩ አላውቅም። ብዙ ሰዎች አሉ የቀረቡ ማለት ነው። በአይናችን እኛም እንደዛ ነው የምንገመግመው። በአይናችን ደስ ያሉንን ነው የምንመገበው። እንዴት ነው የምናደርገው? ለእናንተ ተዋለሁ፣ ግን የእግዚአብሔር ቃል ጸልዩ ይላል። ምክንያቱም እነሱ ከመጡ ለእኛም ችግር ነው አይደል? ይህንን በዘመናችን አይተናል። ትእዛዙ ግን የታዘዝነው እንድንጸልይ ስለሆነ እንጸልያለን። ጌታ ሆይ አንተን የሚፈሩ አንተን የሚወዱ፣ ሚዲያውን ከሆነ የምናየው ሚዲያውም የነሱ ነው። የፈለጉትን ከፍ ያደርጋሉ፣ የፈለጉትን ደግሞ ይጥላሉ አይደል? እንደዛ አይሆንም፣ ግን እንድንጸልይ ታዘናል። ምክንያቱም በዚህ ላይ ሳስብ የአክዓብን ሚስት አየኋት እና ሄዶ መንጠቅ ፈለገ የናቡቴን ቤት፣ የወይን ቦታው ደስ አሰኘው። ምክንያቱም ቆንጆ አድርጎ ነው የያዛት። ምንም ነቀዝ እንኳን አትገኝበትም። አማረው። እሱ ንጉስ ነው፣ ሁሉ ነገር እያለው አጠገቡ ያለውን የናቡቴን ወደደና በቃ ሄዶ ገንዘብ ሰጥሃለሁ ስጠኝ አለው። ያ ደግሞ የአባቶቼን ርስት ለአንተ ልሰጥ፣ ይህ ከኔ ያርቀው እግዚአብሔር አለ። ከአባቶቹ የተቀበለው ስለሆነ ማስተላለፍ አልፈለገም። ተናደደና ቤቱ ሄዶ ተጠቅልሎ ተኛ። እግዚአብሔር ይባርከው አይደል? እንደዛ ማለት ነው። ብልጥ የሆነችው ሚስቱ ደግሞ መጣች፣ ኤዛቤል። ኤዛቤል በብሉይ ኪዳንም በአዲስ ኪዳንም የጥሩ ምሳሌ አይደለችም። እና መጣችና ምን ሆነህ ተኛ አለችው። አንተ ራትህን ሳትበላ ማተኛበት እና ነገራት። እንዲህና እንዲህ እንዲህና እንዲህ ብሎ መለሰልኝ አላት። አቤት አንተ አሁን የእስራኤል ንጉሥ ትባላለህ አለች። አሁን አንተ እግዚአብሔር በል እኔ ነገ እሰጥሃለሁ አለችው። ታሪኩን ስለምታውቁት እና ደብዳቤ ጻፈች በስሙ፣ ስልጣን አለው ማለት ነው። ማህተቡ ራሱ ማህተም አደረገች። ሁለት ምናምንቴ ሰዎች ፈልጉና፣ አያችሁ፣ የአምልኮ መልክ አስያዘችው። እንዲጾሙ እንዲጸልዩ ተናገር። ሁለት ምናምንቴዎች ፈልግና በፊቱ አስቀምጥ፣ በናቡቴ ፊት አስቀምጥ እና በዛ ባስቀመጥከው ፊት እንዲመሰክሩ ንጉሱንና እግዚአብሔርን ሰድቧል ብለው ይመስክሩ። ከዛ በኋላ በድንጋይ አውጡና ውገሩት ብላ አዘዘች። ሆነላት አይደል? ተደረገ። እግዚአብሔር የለም ማለት ነው በእሷ ዘንድ። እግዚአብሔርን አያውቁትም ይላል አንድ ቦታ ላይ፣ ዮሐንስ ወንጌል ላይ መሰለኝ ነው፣ አንደኛ ዮሐንስ 3 ላይ በጣም ደስ የሚል ለጋይዮስ የተጻፈ ደብዳቤ ነው። ሐዋርያው ሲጽፍ መልካሙን እንጂ ክፉን አትምሰሉ ብሎ ስለዛ ይጽፋል። ክፉ የሚያደርጉ እግዚአብሔርን አያውቁትም ነው የሚለው። ስለዚህ እሷ እግዚአብሔርን አታውቅም ማለት ነው። የእሷ አምላኮች ሌሎች ናቸው። ግን እንደዛ አደረገች። መንፈሳዊ መንፈስ አስመሰለችው፣ ጾም አስደረገች እና አስደበደቡት። እንዳለችው ሞተ። አሁን በማግስቱ መጣ። ምን አለችው? በልና እንካ ሂድና ውሰድና ውረስ፣ በገንዘብ የከለከለህን እኔ ሰጠሁህ አለችው። እሱም ደስ አለው። በቃ ነገሩ የሚፈልገው ያ ስለነበረ ሄደ እዛ ቦታና ወረሰ። ልክ ሲወርሰው ግን ጌታ ያያል አይደል? ዓይኖቹ ከሁሉ በላይ ናቸው። ዓይኖቹ ሁሉ የምድርን ዙሪያ ይዞራሉ ይላል መዝሙረ ዳዊት ላይ። ደስ ይላል። የምድርን ዙሪያ አያርፉም፣ እረፍት የላቸውም ማለት አይተኛም፣ አያንቀላፋም ይላል ሌላ ቦታ ላይ። ያያል የሚያደርጉትን ድርጊታቸውን ሁሉና ኤልያስን ላከው። ከዛ ኤልያስ ሄደ እሱ ጋርና ገለህ ወረስክን ሲለው ምን አለ? ጠላቴ ሆይ አገኘኸኝ ይላል። ማምለጥ የለም አይደል? በዛ ታሪክ ብዙ ነው የምታየው። እሱ ያደረገውን አደረገ። ኃጢአት ሰርቶ ምላችሁ ልክ ነው። አሁንም እሱ አድርገው እኮ ወርሷል። ደስ አለው፣ ግን ከዛ በኋላ ደስ አላለው። መሬት ወድቆ አላለ፣ ለቅሶ ሆነበት በቃ። እና አንዳንድ ነገር ስታዩ መጀመሪያ መልካም የመሰለው ነገር ያለ አግባብ ግን ስትጨብጡት ሐዘን፣ ትካዜ፣ ሞት ነው የሚያመጣው። እንደዛ ነው የሚያመጣው። ይሁዳ ራሱን አነቀ አይደል? መጀመሪያ ደስ ብሎት ነበር። ሁልጊዜ የለመደው እየሰረቀ ጌታ ምንም አይለውም። አብሮት ነው የሚኖረው፣ ገንዘብ ነው የሚፈልገው እና በቃ ጌታ እያየ ውሰደው።
ስለሚለው ለመደና በኋላ እሱን ራሱን ሸጠው። ከዛ በኋላ ግን እንደዛ አልሆነም አይደለም። ከዛ በኋላ ግን እንደዛ አልሆነም። ስለዚህ ነው የእግዚአብሔር ቃል እንደዛ የሚለና ወደዛ ታሪክ ውስጥ ሄድኩኝ። ሌላ ልላቸው የፈለኩት እንደዚህ በሚያባብል ቃል የሚቀርቡ አንደኛዋ በጣም መጽሐፈ መሳፍንት ላይ ነው። እሷን ተናግሬ ጨርሳለሁ። ጊዜ የወሰድኩኝ አይመስለኝም። አንድ 10 ደቂቃ ግን እሺ። መሳፍንት ምዕራፍ 4 ላይ በጣም ድንቅ ታሪክ ነው። የእስራኤል ልጆች ያው የተጨነቁበት ጊዜ ነበረና አንድ ሲሳራ የሚባል ሰው አስጨንቆ 900 የብረት ሰረገላ ያለው፣ የማነበው ግን አለፍ አለፍ ብዬ ነው፣ አንድ ሴት ብቻ ስለምፈልግ ከዛ ታሪክ ውስጥ ማለት ነው። 4:11 ላይ ቄኔዋዊው ሐቤር ከሙሴ አማት ከኦባብ ልጆች ከቄናውያን ተለይቶ ድንኳኑን በቃዴስ አጠገብ በጻዕናይም እስከነበረው እስከ ትልቁ ዛፍ ድረስ ተከለ ይላል። ከዛ ቁጥር 17 ላይ ዘላለሁ። የአሦር ንጉሥም በኢያቤስ በቄናዊ በሐቤር መካከል ሰላም ነበረና ሲሳራ በእግሩ ሸሽቶ ወደ ቄናዊው ወደ ሐቤር ሚስት ወደ ኢያኤል ድንኳን ደረሰ ይላል። ኢያኤልም ሲሳራን ለመገናኘት ወጥታ ግባ ጌታዬ ሆይ ወደ እኔ ግባ አትፍራ አለችው። ወደ እርሷም ወደ ድንኳኗ ገባ፣ በመጎናጸፊያም ሸፈነችው። እርሱም ጠምቶኛልና እባክሽ የምጠጣው ጥቂት ውሃ ስጭኝ አላት። እርሷም የወተቱን አቅማዳ ፈታ አጠጣችው፣ ሸፈነችው። እርሱም ከድንኳኑ ደጃፍ ቁሚ፣ ሰውም መጥቶ በዚህ ሰው አለን ብሎ ቢጠይቅሽ አንቺ የለም ትያለሽ አላት። የሐቤር ሚስት ኢያኤልም የድንኳኑን ካስማ ወሰደች፣ በእጇም መዶሻ ያዘች፣ ቀስ ብላም ወደ እርሱ ቀረበች፣ በጆሮ ግንዱም ካስማውን ቸነከረችው። እሱም ደክሞ አንቀላፍቶ ነበርና ካስማው ወደ መሬት ጠለቀ፣ እርሱም ሞተ። ታሪኩ የሚያሳዝን። በመጀመሪያ ምንድን ነበር ይላል? እሷም ትዞራለች እኮ በአካባቢው ትዞራለች። እና ይሄ ጎበዝ ወታደር ከዛ አምልጦ መጣ። ልብሱ ተበጫጭቋል። እንግዲህ አምልጦ ነው የሚመጣው ማለት ነው። ሲመጣ አየችው እና በመካከላቸው በፊት ምን ነበር ይላል? ሰላም ነበር። ሰላም ስለነበረ አይ ሰላም ነው፣ ግን ድንኳናቸው አንድ አይነት አይደለም። እሷ ሌላ ናት የምትኖረው፣ እሱ ሌላ ነው የሚኖረው። ይገባችኋል? እኛ በሌላ ሀገር ውስጥ ነው የምንኖረው። ሀገር ስላችሁ አሜሪካ አይደለም። ግዛታችን ሌላ ነው፣ ንጉሳችን ሌላ ነው፣ ሕጋችን ሌላ ነው። ከኛ ውጭ የሆኑ ደግሞ የሚኖሩበት አለ። ከዛና ከዚህ እዩት። ከሱ ድንኳን አልፎ መጥቶ እሷ ጋር ደረሰ። ሲደርስ ታይ ነበር እሷና ጌታዬ ሆይ ወደዚህ ግባ አለችው። እንዴት አጋጣሚ ጥሩ ነገር ነው አይደል? እንደዛ ነው። አሁንም ስናይ ነው። ሔዋን እኮ እያየችው ነው እየዞረች፣ ዝም ብሎ እኮ አይደለም፣ ታየው ነበር። ፍሬው ለመብላት ያማረ ለጥበብም እንደሆነ አየች አይደለም? በአይን ነው ነገር የሚመጣው እና አይታ አይታ ወደ እሷ መጣና ና ግባ አለችው። ልክ ሲመጣ ደግሞ ምን አደረገች? መጎናጸፊያ፣ ልብሱ ተቀዷል። መጎናጸፊያ፣ ቸር ናት አይደል? በጣም ቸር ናት። ከዛ ውሃ ስትለምነው ወተት ሰጠችው ይላል። በምዕራፍ 5 ላይ ይሄ ታሪክ የቀጠለ ነውና በምዕራፍ 5 ቁጥር 25 ላይ ውሃ ለመነ፣ ወተት ሰጠችው፣ በከበረ ዳካ እርጎ አቀረበችለት ነው የሚለው። በጣም ቸር ናት። ውሃ የሚለምን ወተት የቀዘቀዘ የሚሰጥ ታውቃለች እሷ ጉልበቱን ምን እንደሚያፈሰው። ደክሞት ነው የመጣው። ቅባት ጠጥቶ ድክም ሲለው ተኛ። እርቧችሁ ስትበሉ ይደክማችኋል። እንጀራ ስትበሉ በቃ ድካም ድካም፣ መኝታ መኝታ ነው የሚያሰኘው። ስለዚህ ጎበዝ ብልጥ ናት እና ሰጠችውና አሁን በቃ ተዝናና፣ ልብስም ለበሰ፣ ምግብም በላ፣ አምን መጠጥም ጠጣ፣ ያው ውሃም ጠጣና ምን ይላታል? ጠባቂው አረጋት። በቃ አያችሁ፣ መልካም እረኛ ነች እሷ። ጌታ መልካም እረኛ፣ ክፉ እረኛ ለምን መጣ? ሊያጠፋ ሊያርድ መጣ እንጂ ስለሌላ አልመጣም ይላል።
መልካም እረኛ እኔ ነኝ ያለ ጌታ እግዚአብሔር ይመስገን። እሱ ነው መልካም እረኛ። ከሱ ውጭ ያሉ እረኞች ሁሉ በመስኮት የገቡ ናቸው። እንደዛ ይላል። በበሩ የማይገባ በመስኮት የሚገባ እሱ ሌባ ነው ይላል። ባለቤት ከሆነ በበሩ ይገባል። ለምን በመስኮት ዘሎ ይገባል? ስታስቡ ምንም መስኮት የሚያዘልል ነገር የለም፣ ቁልፍ ካልጣላችሁ በስተቀር። ቁልፍ ከጣላችሁ ችግር ነው። ቁልፍ ካልጣላችሁ ግን ባለቤት ናችሁ፣ በር ከፍታችሁ ነው የምትገቡት እንጂ አትሄዱም። ልክ እንደዛ ነው ጌታ የሚለው፣ በበሩ የሚገባ መሰማሪያ ያገኛል፣ ይገባል፣ ይወጣል ይላል። እንደዛ ነው የሚያደርገው። ስለዚህ አሁንም እሷ አስተኛችው። ከዛ በኋላ ምን አስጠባቂ ያደርጋት። በቃ አሁን ቁሚና አለ። ሰዎች ሲጠይቁ በዚህ የለም ባያቸው። እሺ ብላ ቆመች በር ላይ። ጎበዝ ናት። ግን ሰዎች መሰላችሁ እሷ የምትጠብቀው አይደለም። እስከሚተኛ ድረስ፣ በደንብ እስከሚያንቀላፋ ድረስ፣ እንደውም ሸለብታም አይደለም፣ የግማሽ ግማሽ መኝታም አይደለም፣ በደንብ እስከሚተኛ ነው የምትጠብቀው። እሱ ግን ሌላ ሰው እና ሰው ቢፈልገኝም የለም በይ ነው የሚላት። እና ምን ይላል? በጣም ያሳዝነኛል። እዛ ላይ አስተኛኘቱ ደክሞ ነበርና አንቀላፍቶ ይላል። አዎ፣ ደክሞ አንቀላፍቶ ነበርና። መድከም ሌላ ነገር ነው አይደል? ደክሟችሁ ስትተኙ ይሰማል ሰውነታችሁ እኮ አይደል? እሱ ግን አንቀላፍቶ ነበር። ስለዚህ ምን ይዛ ነው የመጣችው? ካስማ፣ የድንኳኑን ካስማ ከዛ ነቅላ መጥታ በጆሮ ግንዱ ሰካችበት። ለንስሐም እንኳን ጊዜ የለም። እንዴት አድርጎ ጠላት እንደሚገል ማለት ነው። የመጀመሪያው ግን ጥሪ ምንድን ነው? ጌታዬ ሆይ፣ ጌታዬ ሆይ ወደዚህ ግባ፣ አትፍራ አለች። ደግሞ አትፍራ፣ ይፈራል እንጂ ካስማ ይዞ የቆመ ሰው፣ ካስማ ይዛ ቆማ ቢሆን ኖሮ አይገባም ነበር አይደል? እጇን እንደዚህ አድርጋ ስለለመነች ነው የገባው። እና ምን ሆነ? እሷ ግቧን መታች። ከዛ በኋላ ጠርታ እንደውም የምትፈልገውን ሰው እኔ ያሳይሃለሁ አለች። በእርግጥ እሷ ግን በእስራኤል አካባቢ ስለሆነች፣ ከእስራኤሎች ጋር ስለሆነ እንደውም የተባረከች ናት ተባለላት። ጥሩ ነው አባባሏ። ግን ስንወስደው ያገኘችው በምን አይነት መልክ ነው? ጌታዬ ሆይ ና ግባ ብላ ወደ ቤቷ አስገብታ ገባ ይላል። እዛ በላይ ነው ያያችሁ። ብዙ ነገሮች የሚለምኑን አሉ በአካባቢያችን አይደል? እንደዚህ ሁኑ፣ ወደዚህ ግቡ፣ ምን አለበትማ፣ ቤት ምን አለበትማ፣ ምን አለበት? እስቲ ምን ይላል ተማሩ። ምን ይላል የእግዚአብሔር ቃል ምን ይላል? አይደል? ለሁሉ መልስ አለ። በጣም ደስ የሚል ነው። ሁልጊዜ ደግሞ update ነው። እኛ ነን ወደኋላ የምንዘገየው እንጂ ስንደርስበት አስቀድሞ ጌታ የሄደው ነገር ነው የምናገኘው። እና update ያልሆነ ነገር የለም። ሰዎች በሳይንስ ይመጣሉ፣ በብዙ አይነት መንገድ ይመጣሉ። በኋላ ግን ዞሮ ዞሮ እዛ ጋር ነው የሚመጡት። እና የሚመራን ምን ሊሆን አለበት ልላችሁ ነው የፈለኩት። የእግዚአብሔር ቃል ግን ሁልጊዜ ዳዊት በመዝሙር 16:7 ላይ የመከረኝን እግዚአብሔርን እባርካለሁ፣ ደግሞም በሌሊት ኩላሊቴን ይገስጻል ይላል። ትክክል እንኳን ሳታረጉ አድርጋችሁ ተኝታችሁ እንቅልፍ አይወስዳችሁ አይደል? ውስጣችሁን የሚነዘንዝ ነገር አለ። ኩላሊቴን ይገስጻል። ይህ ነገር ልክ አይደለም፣ ማስተካከል አለባችሁ አይደል? እንደሱ አንዳንዴ ያሆናችሁ ታውቃላችሁ። እኔ እንደዛ ያጋጥመኛል። አንዳንዴ ስራ ተናድጄ አንዳንድ ነገር ተናግሬ እመጣና ትንሽ ልምድ ያለብኝ ተኝቼ በቃ አንቺ ነሽ አቤት እንዴት እንትን ያደርጋል እኮ አይደል? አልፋችሁ የሚባል ነገር አለ አይደለም? አንቺ ሄደሽ ይቅርታ በይ ይላል ንጉሱ። እንደዚህ ብሎኝ እንደዚህ አድርጎኝ፣ አይ አንቺ ሂጂ። አያችሁ። ስለዚህ አንዳንዴ አልጣላም፣ ይቅርታ በኋላ አድርጊ ከምባል እንደዛ ገጥሟችሁ አያውቅም? በኋላ ከሄጄ ያኛው ነው የሚታየኝ። በኋላ ሄጄ ይቅርታ የምጠይቀው ትዝ ይለኝና ይላል ንጉሱ። እንደዛ ካላስተካከላቸው አይሆንም። ከቤትም ከሆነ በቃ አይሆንም፣ ሄደሽ መጀመሪያ ቤትን ሳያስተካክል ይላል አይደል? ባልና ሚስቶችም ሲጣሉ ጸሎትህ አይሰማም ይላል። ግድ ነው። እንደዛ ከመሆን አስቀድሞ ማሰብ እኮ ጥሩ ነው አይደል? ሲጋጋል ነገሩ አይና በቃ በቃ ተው እዛው የለም እንደዚህ ነው፣ no no፣ በኋላ ይከብደኛል፣ በኋላ ችግር ነው። ከመጀመሪያው እዚሁ ላይ እንስማማና ተስማማ ይላል እግዚአብሔር ቃል። እንስማማ እና እዚህ ላይ ይቁም ማለት ጥሩ ነገር ነው እና የመከረኝን እግዚአብሔርን ስለዚህ በማባበል ቃል የሚመጡት ምን አይነቶችን ነው ጋ ነው የሚመጡት? የጸኑት ጋ ነው። ጸንተው የቆሙት ካለማባበል ቃል በስተቀር ሌላ የሚገለብጣቸው ነገር የለም ማለት፣ ምክንያቱም የሰይጣንን trick ያውቃሉ። ኢየሱስም ብለው ግንባር መምታት ይችላሉ። ሊያ ግን ሰው በመልካም ቃል ሲመጣባችሁ ብዙ እንትን አትሉ አይደል? እና እንደዛ አይነት ሰዎች አሉ ማለት ነው፣ ቤተክርስቲያን ውስጥ አሉ። በኢዮብ ሕይወት ውስጥ የሚላቸውን እሱን ላሳያችሁ። በጣም የደነቀኝ ነገር ነው። ኢዮብ 30 ላይ፣ ኢዮብ 30 እሱ የሚላቸው ቃል አለ። አብረን እናንብበው። እኔ እንዳልለው ምናልባት የሚሳደብ ይመስላችኋል። ስለዚህ ሁላችንም አብረን ብንለው ጥሩ ይሆናል። እሱም እንደዚሁ እግሩን ሊያሰናክሉ የሚመጡ ናቸው ማለት ነው። ኢዮብ 30 ቁጥር 12 ላይ ምን ይላል? በቀኜ በኩል ምኖች ተነስተዋል ነው የሚለው? ዱርዬዎች። እስኪ ተናገሩታ፣ አብረን እንበለው፣ ብቻዬን እንዳልለው። ዱርዬዎች ተነስተዋል፣ እግሬን ይገለብጣሉ አለ። ኢዮብ ምን አይነት ሰው ነው? የጸና፣ መከራ ሲመጣበት፣ በሽታ ሲመጣበት የጸና ሰው ነው። እሱን ሊገለብጡ ነው ማለት ነው እነዛ ሰዎች በቀኝና በግራ የሚነዘንዙት አይደል? እንደ ደሊላ። ደሊላ አንድ ነዝናዥ ሴት ነበረች። በጎን የምትነዘንዝ፣ የጎን ቁስል ታውቃላችሁ? ሳምሶን ወድቆ እስከምታይ ድረስ ማታርፍ፣ እየቀያየረች ነገሯን የምትነዘንዝ ነበረች እና መጨረሻ ላይ ነዝንዛ ነዝንዛ ሆነላት። አሁንም እነዚህ ምንድን ናቸው? ዱርዬዎች ተነስተዋል ይላል። ዱርዬዎች ቤተክርስቲያን የሌሉ እንዳይመስላችሁ ብላችሁ አሉ። ምን አይነቶች ናቸው ነው የሚለው? የሚገለብጡ፣ የቆመን ሰው የሚገለብጡ ዱርዬዎች ናቸው። ስር የላቸውም። ይሁዳ ላይ እንደዛ ይላል። የሚንከራተቱ ከዋክብቶች ይላቸዋል። በበለዓም ሄደዋል። እንደገና የቃየልን መንገድ ተከትለዋል ይላል እዛ ቦታ ላይ። የቃየልን መንገድ ወንድሞችን የሚጠሉ ማለት ነው። የሚገለብጡ፣ የእግዚአብሔርን ሀሳብ ከእግዚአብሔር መንግስት ውስጥ የሚያስወጡ ዱርዬዎች ናቸው። ቃሉን ካልለመዳችሁት ኢዮብን እያያችሁ ልመዱት። ዱርዬዎች ተነስተውብኛል ይላል። ከቦታ ቦታ ግን ይሄዳሉ እንደ ኤልያብ እና ሰዎችን ያልጸኑትን ሰዎች ይገለብጣሉ ወገኖቼ፣ አይደለም? ከነዛ ምን አድርጎ አለ ሐዋርያው ጳውሎስ እዛ ሮሜ 16 ላይ ያየነው ለዩአቸው። መጀመሪያ መለየት ጥሩ ነው። ለዩአቸው። ምንድነው ያደረጉት? የተማራችሁትን ትምህርት የሚገለብጡ ተምረዋል። እነዛ ሰዎች እኮ ሐዋርያውን ደስ ያሰኙ ናቸው። ስርዓት አላቸው። ሁለቱም ላይ ያየናቸው፣ ቆላስይስም ላይ ያየናቸው፣ ሮሜም ላይ ያሉ የተማሩትን ትምህርት የሚቃወሙ ነው የሚላቸው። ትምህርት ተምረዋል፣ በስርዓት ይሄዳሉ፣ ታዛዦች ናቸው። ያንን ግን ስለሚቃወሙ፣ ያንን ለመገልበጥ ስለሚፈልጉ መለያየትን ያደርጋሉ። በምን ነው የሚመጡት? በመልካም ቃል ይመጣሉ፣ በቁልምጫ ቃል ይመጣሉ። የኔ ቆንጆ እያሉ ማለት ነው። ቅድም እንዳልኳቸው አንተ እኮ ስትናገር እንደዚህ እንደዚህ አይነት ነገር አለ የሚስቡ ሰዎችን። በዚህ ሀገር please ምናምን የሚባል magic word የሚባሉ አሉ አይደል? Please እንደዛ እንደዛ ማለት አለባቸው። Straight forward አንዳንድ አይሰራም። ነገሩ ጥሩ ነው፣ polite መሆን ክፋት የለውም። ከኋላው ግን አጀንዳ ካለው መጥፎ ነው አይደል? አጀንዳ ካለው አይጥን ስትይዙ እኮ ዝም ብላችሁ አትይዟትም፣ አትመጣም። ሽንኩርት መስጠት አለባቸው፣ የሚሸታት ነገር አይደል? ረሳችሁ እንዴ? ኢትዮጵያ እንደዛ ይደረጋል። የሚስባትና ወደዛ የምትመጣ ይታችሁ ከአይጥ አቅም እንኳን እንደዛ ካሰበች ሰው የሚስባችሁ ነገር አለ አይደል? ጥሩ ነገር ማድረግ፣ መልካም መምሰል፣ ምን ማለት። ከዛ በኋላ ስትመጣ ግን አይጧን ይዞ ምን እዚህ ሀገር pets ያደርጋሉ። እኛ ሀገር እንደሱ በፍልጥ ነው ወይ ያው መያዣው ይዛታል፣ ወጥመዱ ይዛታል። እንደዛ በቅቤ እንደዛ ነው የሚያደርገው። እና መልካም ቃል ብንናገርም ሌላ አጀንዳ አይኑረን። እንዲሁ መልካም ስንሆን እንደ ጌታ መልካም እንሆን ማለት ነው። እዚህ ላይ እቆርጣለሁ። ልሰጣችሁ የምፈልገው ቃል የመጨረሻ መዘጋው ጢሞቴዎስ 3፣ ሁለተኛ ጢሞቴዎስ 13፣ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 15 እና 16 አንብቤ እዘጋለሁ። የሚመክረን ቃል የእግዚአብሔር ቃል ብቻ ይሁን።
ሌላ መካሪ የሚሰጠን ነገር የት ጋ መጣ፣ ቃሉ ምን ይላል እንበል። እስቲ ያሳየኝ ቃሉ፣ ምንም ክፋት የለውም። ያየህበት ቦታ እስቲ ንገረው። ያልተጻፈ ያነባሉ አንዳንድ ሰዎች አይደል? ምንድነው አንዱ ሁላችንም የምናውቀው ቃል ነበረ የሚናገሩት እና almost መጽሐፍ ቅዱስ ያለ ይመስለናል አይደል? ብቻውን እንዳልሰራ እግዚአብሔር የሚናገር ሳታውቁት አትቀርም። ጠፋኝ። እርዱኝ ይረዳቸዋል። ሰማይና ምድርን ሲፈጥር እግዚአብሔር ማንም አልረዳው። መጽሐፍ ቅዱስ ላይ እንደዛ የሚል የለም አይደል? ግን ይባላል፣ ተለምደ ነው በቃ እግዚአብሔር እርዱኝ ይረዳቸዋል ይላል አይደል? የት ቦታ ነው ያለው? እስቲ አሳይ። እሺ፣ ጢሞቴዎስን ጨርሰን አንብቤ ጨርሳለሁ። ጌታ ይባርካችሁ። ጢሞቴዎስ ያወጣው ሰው አለ? ጢሞቴዎስ ምዕራፍ 3፣ ሁለተኛ ጢሞቴዎስ 3:16 አገኘሁት። እግዚአብሔር ይመስገን። የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበትን መጽሐፍ ሁሉ ለትምህርትና ለተግሳጽ፣ ልብን ለማቅናት፣ በጽድቅም ላለው ምክር ደግሞ ይጠቅማል ይላል። ልብን ለማቅናት በጽድቅም ላለው ምክር ሁሉ ይጠቅማል። ስለዚህ በጽድቅ ላለው ምክር ሁሉ፣ ለጨነቀን፣ ቀን በቀን ለሚያከሳን ነገር ማለት ነው። መልስ ከፈለግን የእግዚአብሔር ቃል መልስ ይሰጠናል። ውስጣችንን የሚያከሳው፣ የሚያብሰለስለው፣ እንዲህ ባገኘው፣ እንዲህ ባረገው የምንለውን ነገር ምን ይላል የእግዚአብሔር ቃል ስለዚህ ጉዳይ? እስቲ ካላየነው ደግሞ የሚያውቅ ሰው ካለ ስለዚህ ጉዳይ እስቲ ያሳየኝ የእግዚአብሔር ቃል፣ እንዲህ ላረግ ፈልጌ ልቤ እንደዚህ ተነሳስቶ መልስ አጣው ብንል ይመልስልናል ማለት ነው። ብቻውን ግን ሰው ብቻ ከሆነ እንደ አሚናዳብ ያለ መካሪ በዙሪያችን በአካባቢያችን ሊኖር ይችላል። እግዚአብሔር ይባርካችሁ ስለሰማችሁኝ። ጨርሻለሁ። ለመንፈስ ቅዱስና ለመሪ ስፍራውን እሰጣለሁ።